ሐና አንቺን የጸነሰችባት ቀን ምን ያህል የተባረከች ናት የተባለላት። ሙሽራዬ ሆይ ከሊባኖስ ነይ፣ ሙሽራዬ ሆይ ከከንፈርሽ ማር ይንጠበጠባል፣ ፍቅርሽ እንዴት መልካም ነው፣ የልብስሽ ሽታ እንደ ሊባኖስ ነው የተባለላት ይህቺ የዓለም ቤዛ ቅድስት እናታችን የተጸነሰችባት ቀን ነው ነሐሴ 7 ቀን። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንድትወዳጁ እንጋብዛለሁ።
ጽንሰታ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ጴጥርቃና ቴክታ የሚባሉ ደጋግ ሰዎች በኢየሩሳሌም በአንድነት ተጋብተው ይኖሩ ነበር። እነዚህም በእግዚአብሔር የሚያምኑ የተወደዱ ጻድቃን ሰዎች ነበሩ። እነዚህም ሰዎች በእግዚአብሔርም በሰውም ዘንድ የተመሰከረላቸው ባለጠጎች ነበሩ። ነገር ግን መካን ስለነበሩ የሚወርሳቸው ልጅ አልነበራቸውም። አንድ ቀን ጴጥርቃ ቴክታን እንዲህ አላት፣ እህቴ ሆይ ይህን ሁሉ የሰበሰብነውን ገንዘባችንን ምን እናደርገዋለን? ልጅ የለን የሚወርሰን፣ አንቺም መካን ነሽ፣ እኔም ካንቺ በቀር ሌላ ሴት አላውቅም አላት። እሷም ወንድሜ ሆይ አምላከ እስራኤል ለእኔ ልጅ ቢነሳኝ አንተም እንደኔ ሆነህ ትቀራለህን? ከሌላ ደርሰህ ውለድ እንጂ ብላ ብታሰናብተው እንደዚህ ያለ ነገር እንኳን ስላደርገው በልቦናዬ እንዳላስበው አምላከ እስራኤል ያውቃል አላት። እሷም አምላከ እስራኤል የሚያደርገውን የሚያውቅ የለም። ትላንትና ማታ በህልሜ ነጭ ጥጃ ከማኅፀኔ ስትወጣ ያችም ነጭ ጥጃ ሌላ ነጭ ጥጃ ስትወልድ እንዲሁም እስከ 7 ትውልድ ሲዋለድ ሰባተኛይቱ ጨረቃን ስትወልድ ጨረቃዋም ፀሐይን ስትወልድ አየሁ አለችው። እሱም በጠዋት ከህልም ፈቺ ዘንድ ሂዶ የነገረችውን ሁሉ ነገረው። ያም ህልም ፈቺ እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መግቧችኋል። 7 አንስት ጥጆች መውለዳችሁ 7 ሴቶች ልጆችና የልጅ ልጆች ትወልዳላችሁ። ከቤታችሁ ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክትም የከበረች ደግ ፍጥረት ትወልዳለች። የፀሐይ ነገር ግን አላውቅም አለው። እሱም የነገረውን ሁሉ ሂዶ ለሚስቱ ነገራት። እሷም እንጃ አምላከ እስራኤል የሚያደርገውን ማን ያውቃል ብላ ዝም አለች። ከዚያም ጸንሳ ሴት ልጅ ወለደች። ስሟንም ሄመን ብለው አወጡላት። ሄመንም አድጋ ለአካለ መጠን ስትደርስ ባል አጋብተዋት ሴት ልጅ ወለደች። በስምንተኛ ቀኗ ዴርዲ ብለው ስም አወጡላት። ዴርዲም አድጋ እንዲሁ ሴት ወለደችና ቶና አለቻት። ቶናም እንዲሁ ሴት ልጅ ወልዳ ሲካር አለቻት። ሲካርም እንዲሁ ሴት ልጅ ወልዳ ሴትና አለቻት። ሴትናም እንዲሁ ሴት ልጅ ወልዳ ሄርሜላ አለቻት። ሄርሜላም እንዲሁ ሴት ልጅ ወልዳ ንጽሕት ቅድስት ክብርት የምትሆን እመቤታችንን የወለደችን ቅድስት ሐናን ወለደች። ይቺ ቅድስት ሐና በስርዓት አድጋ ለአእምሮ ስትበቃና ለአካለ መጠን ስትደርስ ከቤተ መንግስት ወገን ከነ ቅዱስ ዳዊት ወገን ከሆነው ከቅዱስ ኢያቄም ጋር አጋቧት። እነዚህ ቅዱስ ኢያቄምና ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። እነሱም እጅግ ደግ ሰዎች ነበሩ። አንድ ልጅ እንኳን ስላልነበራቸው እጅግ ያዝኑ ነበር። ወደ ቤተ መቅደስ እየሄዱ እግዚአብሔር ልጅ ይሰጣቸው ዘንድ አጥብቀው ይለምኑት ነበር። መባ ይዘው ለሊቀ ካህናቱ ሲሰጡት ሊቀ ካህናቱም እንኳን ሳይቀር እግዚአብሔር ብዙ ተባዙ ያለውን ሕግ በእናንተ ላይ እንዳይፈጽም አድርጎ ልጅ የከለከላችሁ ኃጢአተኛ ብትሆኑ ነውና መባችሁን አልቀበልም ብሎ በእጅጉ አሳዝኗቸዋል። በሊቀ ካህናቱ እያዘኑና እየተከዙ ሲመለሱ ዛፍ ስር ተቀምጠው ሳለ እርግቦች ጫጩቶቻቸውን ሲያጫውቱ ተመልክተው ለእነዚህ ወፎች እንኳን ልጆችን የሰጠህ አምላክ ለእኛስ መቼ ይሆን ልጅ የምትሰጠን ብለው እጅግ አምርረው አለቀሱ። ቅዱስ ኢያቄምና ቅድስት ሐና ሲያዝኑ ሲጸልዩ ውለው ከዘካርያስ ከሊቀ ካህናቱ ሂደው አቤቱ ጌታ ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅ ብንወልድ ውሃ ቀድታ መሶብ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን ብለው ስለት ገቡ። ዘካርያስም እግዚአብሔር ጸሎታችሁን ይስማችሁ፣ ስለታችሁን ይቀበላችሁ፣ የልቦናችሁን ሐሳብ ይፈጽምላችሁ ብሎ አሳረገላቸው። ከዚህ በኋላ ቅድስት ሐናና ቅዱስ ኢያቄም ዕለቱን ራእይ አይተው አደሩ። ራእዩ እንዴት ነው ቢሉ ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ አላት። ወፍ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነጭነቱ ንጽሐ ባህሪው ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየው ማለቱ የኢያቄምን ወይም የሰውን ባህሪ ባህሪ እንዳደረገው እወቅ ሲል ነው። ሰባቱ ሰማያት የተባሉት የጌታችን ልዩ ልዩ ባህሪው፣ ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው ናቸው። ቅድስት ሐናም እኔም ደግሞ አየሁ እንጂ አለችው። ምን አየሽ ቢላት ነጭ እርግብ መጣ በራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ አለችው።
እርግብ የተባለች እመቤታችን ድንግል ማርያም ናት። ነጭነቱ ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ነው። ነጭ እርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ እመቤታችን ቅድስት ድንግል ማርያም ጌታችንን መጸነሷን ነው። ይህንም ራእይ ያዩት ሐምሌ 30 ዕለት ነው። እነሱም እንዲህ ያለ ራእይ አየን ነገር ካገኘ ነው ብለው ዕለቱን በሩካቤ ሥጋ አልተገናኙም። ይልቁንም ፈቃደ እግዚአብሔር ቢሆን ብለው አዳምንና ሔዋንን ብዙ ተባዙ ምድርን ሙሏት ብሎ ያበሰረ አምላክ ለእኛ ሲልክልን የለምን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱ። ነሐሴ ባባተ በሰባተኛው ቀን ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ትወልዳላችሁና ዛሬ በሩካቤ ሥጋ ተገናኙ ብሏችኋል ጌታ ብሎ መልአክ ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም ተጸነሰች። እግዚአብሔር አምላክ አብርሃምንና ሳራን የተመለከተ አምላክ በኢያቄምና በሐና አማካኝነት ለዓለም ድነት ምክንያት የሆነችውንና ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር የነበረች የተነገረላት ትንቢት ሊፈጸም የአባት የእናቷ የቅድመ አያቶቿ ራእይ ሊተረጎም ጌታ የፈቀደበት ጊዜ ሲደርስ እመቤታችን እግዝእትነ ማርያም እሁድ ዕለት ነሐሴ 7 ቀን በ16 ዓመተ ዓለም ተጸነሰች። እመቤታችን ከተጸነሰች በኋላ አይሁድ ቀንተው ተነሱባቸው። ቅናቱ እንዴት ነው ቢሉ ሳሚናስ የሚባል የጦልቂ ልጅ ከኤዶቅ ከአጎቱ ቤት ሂዶ ሞተ። እነሱም እንቀብራለን ብለው አልጋ ይዘው ሲሄዱ ከመንገድ አሳረፉት። ቅድስት ሐናም የአጎቷ ልጅ ነበርና ለማልቀስ ብትደርስ ዘመዶቿ ሁሉ ተሰብስበው ሲያለቅሱ ቆዩአት። እሷም አብራ እየዞረች ስታለቅስ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ብድግ ብሎ ተነስቶ ስብሐት ለኪ ማርያም እሙ ለፀሐይ ጽድቅ ለአብ ሙሽራው ለወልድ ወላዲቱ ለመንፈስ ቅዱስ ጽርሐ ቤቱ ተፈሥሒ ደስ ይበልሽ ብሎ ሰገደላት። አይሁድም ይህ ታምር ሲደረግ ከዚያው ነበሩና ምን ነው ሳሚናስ ምን አየህ ምን ትላለህ ቢሉት እሱም ከዚች ከሐና ማኅፀን የምትወለደው ሕፃን ሰማይን ምድርን አየርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኗት አየሁ አላቸው። ዳግመኛም እኔንም ያስነሳችኝ የፈወሰችኝ ያዳነችኝ እርሷ ናት አላቸው። አይሁድም በልተወው ሰማንህ ብለው ቅናት ጀመሩ። ቅድስት ሐና በእርጅናዋ ጊዜ መጸነሷን የተመለከቱ ዘመዶቿና የአገሯ ሰዎች ተገርመው እየመጡ ይጠይቋት ነበር። እመቤታችን ማርያም በጽንስ እያለች ብዙ ታምራትን አድርጋለች። ከእነዚህ መካከል ዓይነ ስውር የነበረችው የአርሳባን ልጅ ወደ ሐና መጣ። እውነትም ሐና መጸነሷን ለማረጋገጥ ሆዷን እንዳሰሰቻት፣ እሷም ሳታስበው ዓይኗን ስትነካ ዓይኗ በራላት። እመቤታችን በተጸነሰች በ9 ወር ከ5 ቀን የግንቦት መባቻ ዕለት ግንቦት 1 ቀን ተወለደች። የልጇ የአምላካችን መድኃኔ ዓለም ኢየሱስ ክርስቶስ ረድኤት በረከቱ አይለየን፣ በጸሎቱ ይማረን፣ አሜን።